ከማንም ትለያለች ብዬ ነው የማስበው። በጣም ጀግና ናት፣ ሃይማኖተኛ ናት፣ በጣም እውነተኛ ሰው፣ ውሸት የማታቅ። ብዙ ጥፋት አጥፍቻለሁ። ዛሬ ነው ስሜቱ የገባኝ። እግሯ ስር ነው የምቀመጠው ማታ ማታ። ሞራል የሚነካም ንግግርም ተብዬ አውቃለሁ። ስድብ፣ ምንም ነገር everything ትቋቋሚዋለሽ።
የምትፈልገው ቦታ እኔ የሚያስደስተኝ የማስበው ቦታ ላይ ማድረግ ከቻልኩ ብሞትም በዛ እውነት።
By the way ቤታችን ውስጥ ሁሉም አግብተው ወልደዋል። እኔ ብቻ ነኝ የቀረሁት እና
ሰላም እንደምናላችሁ ውድ የዩቲዩብ ቻናሌ ተመልካቾች፣ ተከታታዮች፣ በመላው ዓለም የምትገኙ ሁላችሁም በተለይ ደግሞ እናቶች፣ ይህ የእናቶች ቀንን ምክንያት በማድረግ የተዘጋጀ ልዩ ፕሮግራማችን ነው። ስለምትከታተሉን፣ ሁልጊዜ አብራችሁን ስለሆናችሁ፣ እናቶችም ለሆናችሁ ለሁላችሁም እንኳን ለዚህ ቀን አደረሳችሁ። እናትነት ትልቅ ነገር፣ ትልቅ ሚስጥር፣ ትልቅ ፍቅር እንደዚህ ተገልጾ የማያልቅ ነገር አለው። ሁላችሁም እናቶች እንኳን ለዚህ ቀን አበቃችሁ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ታውቁታላችሁ። ወጣት ጎበዝ ተዋናይ፣ በደንብ አሁን ላይ በተለይ በርካታ ፊልሞችን እየሰራ ያለ ወጣት ተዋናይ ነው። ሄኖክ ድንቁ ይባላል። ስለ እናቱ ዛሬ በደንብ እናስወራዋለን። ለእሳቸውም surprise ነው፣ ሳያስቡት እንግዲህ ሙሉ interview ያያሉ ማለት ነው።
እውነት ነው።
እንኳን ደህና መጣህ ሄኒ።
እንኳን ደህና ቆየሽ።
ከረጅም ጊዜ በኋላ ተገናኘን።
አይ ነው።
አክብረኸኝ እኔንም ተመልካቾቼን ስለመጣ በጣም ደስ ብሎኛል ከልቤ።
እናንተንም እግዚአብሔር ያክብርልኝ።
Thank you በጣም። እሺ፣ መጀመሪያ እንግዲህ ልጅነት ነው። እናት ሲባል የልጅነት ጊዜ በደመ ነፍስም ይሁን በቃ የእናትነት ፍቅርና ቅርበቱ የሚጀምረው ከጽንስ ጀምሮ ነው። ከተወለድክ በኋላ ደግሞ ተፈጥሮም ከእናት ጋር ነው የምታጣብቀው።
እውነት ነው።
እናትህን ስታስታውስ ምንድን ነው የምታስታውሰው?
እናቴን ሳስታውስ ያው ብዙ ነገር ታስታውሻለሽ፣ ግን ከልጅነቴ ጀምሮ እናቴ በእኔ ትንሽ ተፈትናለች። በልጅነቴ ትንሽ ያመኝ ነበር ምናምን፣ even ሞቷል ሁሉ ተብሎ የመጨረሻ ደረጃ ላይ ደርሼ ምናምን ሁሉ ነበረ፣ ታምሜ ነበር እና በልጅነቴ 1 ዓመት ላይ ምናምን እያለሁ በእኔ በጣም ተፈትናለች እናቴ እና ጀግንነቷን ነው የማስታውሰው። ሁሌም ስለ እናቴ ሳስብ እሱን አስታውሳለሁ።
እሺ፣ እናትህን አስተዋውቀን እስኪ።
እናቴ ገነት ደስታ ትባላለች። ምን ልበልሽ ስለ እናቴ ምን ብዬ ላስተዋውቅሽ? በጣም ዓለም ላይ ያሉ ሁሉም እናቶች ጥሩ ናቸው ብዬ አምናለሁ እንደኔ አመለካከትና የኔ እናት ግን ከማንም ትለያለች ብዬ ነው የማስበው። በጣም ጀግና ናት፣ ሃይማኖተኛ ናት። በኦርቶዶክስ ስርዓት ውስጥ ነው ያደገችው፣ እኛን የሚያሳደገችን። በጣም እውነተኛ ሰው፣ ውሸት የማታቅ፣ ብዙ ነገሮችን ከእሷ ተምረን ያደግነው እኛና የኔ እናት ጀግና ናት ብዬ አስባለሁ።
እንግዲህ ብዙ ተፈትናለች እያልከኝ ነበረ። ስንተኛ ልጅ ነህ አንተ ለቤተሰብ?
እኔ አምስተኛ ልጅ ነኝ። ስድስት ነን ቤት ውስጥ፣ እኔ አምስተኛ ነኝ። ከኔ በታች ደግሞ አንድ ታናሽ ወንድም አለኝ እና ለስድስታችንም የከፈለችው ዋጋ እንደዚህ ተብሎ የሚነገር አይደለም። Especially ደግሞ አባታችን ከሞተ በኋላ ብዙ ዋጋ ከፍላለች እናታችን። እና ያው የድሮ እናቶች ታውቂያለሽ እንዴት ልጆቻቸውን እንደሚያሳድጉ እና ስድስት ልጅ ማሳደግ ቀላል አይደለም። ሶስት ወንድ ሶስት ሴት ነን። ለእኔ ደግሞ የተለየች ነች፣ ታዳላለች መሰለኝ ለእኔ። ወንድም እናቶች እኔን ሲያዩ ያውቁታል እውነታውን። እሷም ለእኔ ታዳላለች፣ እኔም ለእሷ የተለየ ፍቅር አለኝ።
ሁሌ ሲጠየቁ እናቶች ኧረ እኔ ልጆቼን እኩል ነው የምወደው ይላሉ። ከዛ ተግባር ላይ ያው ይታያል። ግን ብዙ ጊዜ የሚሰስቱለት ደግሞ በምክንያትም ነው እንጂ ከልጅ ልጅ ተለይቶም አይደለም። ግን በሆነች ምክንያት ለአንዱ ልጅ ድጋፋቸው ይበልጥ ያስፈልግ ይሆናል። ሁልጊዜ ቤት ውስጥ ካየህ ወይ በጥባጩ ልጅ በትምህርትም ቢሆን ደከም ያለው ልጅ ልዩ ትኩረት ያገኛል። ለሌላ ነገር ሳይሆን መታገዝም ስላለበት ነው ወላጆች እንደዛ የሚያደርጉት። እና ልጅ ሆነህ እናትህን ታግዝ ነበር?
የሚገርምሽ አሁን ቅድም ባነሳሽው አሁን ከእናቴ ጋር ባለኝ ነገር ቤት ውስጥ ሁሉም ያውቃሉ እናቴ ለእኔ እንደምታዳላ። እሷን ግን ፊት ለፊት ስትጠይቂያት አረ ከልጅ ልጅ አይበላለጥም ምናምን ትላለች። ግን ለእኔ ተደብቃ የምታደርጋቸው ብዙ ነገሮች አሉ። እሱን ደግሞ ወንድም እናቶቼ ያውቃሉ። ከዛ በተረፈ እናትን በልጅነት ታግዝ ነበር? አዎ በጣም በጣም። ሁላችንም ቤት ውስጥ የሚገርምሽ እቃ ከማጠብ ጀምሮ፣ ቤት ከመጥረግ፣ ልብሳችን ራሳችን ከማጠብ ጀምሮ ምናምን ሁሉም ነገር እናታችን እንረዳ ነበር። ያው ሰራተኛ ነበር ቤት ውስጥ፣ ግን እናታችን የሚያስፈልጋት ነገር እንረዳታለን። እና እናቴን በጣም ምንም ነገር የትም ቦታ ትሂድ አብሬያት ተከትዬ ከማገዝ ወደኋላ ብዬ አላውቅም።
ወፍጮ ቤት ሄደሃል?
እሱ ጋር አልሄድኩም።
በእሱ ነው ይበልጣል።
አይ ነው፣ ለምን መሰለሽ ፌስታል መያዝ አልወድም እኔ በተፈጥሮዬ። ፌስታል ማንጠልጠል፣ ይሄ ዘንቢል መያዝ ምናምን አልወድም። ግን ከእናቴ ጋር መርካቶም ይሁን የትም ቦታ ስትሄድ አብሬያት እሄዳለሁ። ግን በዛችም ሰዓት ማገኛትን ሳንቲም አስቀምጬ ለወዛደርም ቢሆን ብዬ እኔ አሸክሜ የምከተል ሰው ነበርኩኝና ፌስታል መያዝ አልወድም፣ ግን እናቴን በጣም እረዳ ነበረ።
እኔ እንኳን ምን ልልህ ነበር፣ እንደውም ልጅ ሆነ ሁሉም ልጆች ያግዛሉ ወላጆችን፣ በተለይ ወፍጮ ቤትና ልክ የሆነች ጉርምስና ወቅት ትመጣለች። ከዛ ሰፈር ውስጥ እህል ተሸክም ላለመታየት ያው ባላ ትንሽ ትንሽ ብዙ ልጆች ልክ እዛ ጋር ሲደርስ እሺ ማታ ማታ እንሂድ የሚሉ አውቃለሁ።
አይ ነው። እኛ ቤት actually ብዙ ሴቶች ነበሩ። እንደነገርኩሽ የእኛ ታላላቆች ሶስት እህቶች አሉኝ ከኛ በላይ፣ so እኛ ወፍጮ ቤት አንሄድም ነበር። ግን ሌላ ይሄ ውሃ መቅዳት፣ ከቧንቧ እንኳን ቤት ድረስ ለማምጣት፣ ሱቅ መላክ ምናምኑን everything እኛ ወንዶቹ ነበር የምንሯሯጠውና በማገዝ ደረጃ በጣም አግዛታለሁ።
ልጅ ሆነህ ምን ታስብ ነበር? አሁን ሁላችንም አለን ምኞት፣ እዚህ ደርሼ ወላጆቼን የምንለው እናቴን የምንለው ነገር አለ። እናት ስላላትም ስለሌላትም አይደለም፣ ግን ሁሉም ልጅ እናቱን የሆነ ነገር ማድረግ ይፈልጋል፣ የሆነ ነገር ማገዝ። ምን ነበረ የምታስበው?
የሚገርምሽ በልጅነቴ እናቴ ምንም ነገር ፈልጋ የለም እንድትባል አልፈልግም ነበር ከልጅነቴም ጀምሮ። እና በአቅሜ እንኳን ማድረግ ያለብኝ ለበዓል ሲሰጠን የሆነ ነገር ወይ ዘመድ መጥቶ የሆነ ነገር ሲሰጠን እያስቀመጥኩ እናቴ የምትፈልገውን ነገር ነበር የማደርግላት ከልጅነቴም ጀምሮና አሁንም ካደግኩኝም በኋላ ስራ የምሰራው ለእሷ ነው። ትዳር የለም ምናምን ወይ ልጆች የሉም፣ ሰው የምኖረው ለእናቴ ነው። ሁሉም ልጆች የራሳቸውን ድርሻ ይወጣሉ። የኔ ወንድምና እህቶቼ ለእናታቸው ድርሻቸውን ይወጣሉ። ግን የኔ ግን የተለየ ነው። የምሰራውን በሙሉ እናቴ ወደምትፈልገው ነገር ነው የምወስደው። ምንም እኔ ጋር የሚቀር ነገር የለም።
በጣም ደስ የሚለው። ልብስ ገዝተህ ታውቃለህ?
ለእናቴ እንድትገዛ ሰጣታለሁ።
በተለይ ባይሆን እመርጥ ነበረ። ምን አይነት ማለት ምን አይነት ገምተህ ረጅም ነው ያልከውን አጭር ቀሚስ ገዝተህ እንዲሆን ፈልጌ ነበር።
አይ ነው፣ ምን መሰለሽ፣ እናቴ የምትለብሰው በብዛት ሀገር ባህል ልብሶች ነው የምታደርገው። So የሀገር ባህል ልብስ ደግሞ ወንድ ልጅ የሚመርጠው ምርጫና ሴት ልጅ የምትወደው ምርጫ በጣም የተለያየ ነው። ስለዚህ ለበዓልም ይሁን ለፈለገችው ነገር ገንዘቡን ሰጥቼ አድርጊ ከማለት ውጪ ምርጫ ላይ እንኳን ሰነፍ ነኝ፣ ሰነፍ ነኝ።
እሺ፣ በልጅነት ያው ሁሉም ልጅ ጥፋት ያጠፋልና አንታዘዝም፣ እናጠፋለን፣ እናስቀይማለን። ግን አንዳንዴ ደግሞ በጣም የሚያዝኑብን ቀን ደግሞ አለ።
እውነት ነው።
እንደዛ እናትህን አሳዝነህ ታውቃለህ?
አዎ፣ አዎ፣ ብዙ ጊዜ ብዙ ጊዜ ያው ልጅነት ላይ ጨዋታ ያታልልሽና ወየው ነገር ጠብቁ ተብለን ሄደን ያ ነገር ተበላሽቶ ምናምን ስትመጣ እናታችን ታዝናለች፣ በእኔም ታዝንብኝ ነበርና የሚገርምሽ እንቀጣ ነበር።
አንተም ተሰምቶህ?
ያው የድሮ ልጆች ነው በጣም ግርፊያ ነበር ቤት ውስጥና እናታችን በጣም ኃይለኛ ናት፣ በጣም ከምነግርሽ በላይና ትገርፈን ነበረ። ስትገርፈን እኔና ታናሼ ተከታታይ ነን። በአንድ አመት ነው ከኔ የሚያንሰው፣ አቤል ይባላል እና እሱ በጣም ተንኮለኛ ነው። እኔ ደግሞ ትንሽ ለዘብ ያልኩ ነኝ ከሱ። So ጥፋት አጥፍተን እናታችን መታ ስትገርፈን እኔ ማስበው እየገረፈችን ተናዳ እንዳትታመምብኝ ነው። እየገረፈችኝ እሽማ ግረፊን አንቺ፣ እኔ ግን አንቺ ትታመሚያለሽ እላታለሁ። እሱ ግን ሲመታ ከሶፋ ሶፋ እየሮጠ ነው የሚመታው። እኔ ግን እያመመኝም ቆሜ አንድ ቦታ ላይ እገረፍ ነበር እና አዎ አናድጃት አውቃለሁ እናቴን። በዚህ አጋጣሚ ይቅርታ።
ደስ የሚልህ አጋጣሚዎችስ ትንሽም ነገር ይሁን አድርገህ እነሱ ላይ የምናየው ስሜት መልሶ ያስደስትሃል።
እውነት ነው።
የምታስታውሰዋል?
ብዙ ነው። ብዙ ጊዜ ስለማደርግ ትደሰታለች እሷ። ምንም ነገር ትንሽም እኮ ብትሆን እናት የሆነ ነገር ስታደርጊላት ልጄ ደረሰ ከሚለው ሀሳብ ጋር ተነስታ በጣም ደስተኛ ትሆናለች። እና እናቴ ከተከፋችብኝ የተደሰተችብኝ ጊዜያቶች ይበልጣሉ በጣም።
እድለኛ ነህ። ትልቅ ነገር ነው።
በጣም እጅግ በጣም።
እንደ ልጅ የምትመኝላቸው ልታደርግላቸው የምትፈልገውና ያላደረግከው አሁን ላይ?
አሁን ከጎኗ መሆን አልቻልኩም። እሷ እዚህ የለችም፣ ውጭ ነው የምትኖረው ትልቋ እህታችን ጋር እና አሁን ላይ ከጎኗ ሆኜ የምትፈልገውን ነገር ውሃም ባቀብላት ምንም ምንም ነገር ባደርግላት ደስ ይለኛል። ከሱ ውጭ ምንም የሚቆጨኝ ነገር የለም። በምንም ነገር መርዳት ባለብኝ ነገር በጉልበቴም በእውቀቴም በገንዘቤም ማድረግ የምችለውን ሁሉ ለእናቴ እያደረግኩ ስለሆነ ምንም የሚቆጨኝ ነገር የለም እና እያደረግኩ ነው ብዬ አስባለሁ።
እናትነትን እንዴት ትገልጸዋለህ? በተለይ በፈተና ወቅት የትዳር አጋርን የልጆች አባትን አጥቶ ለብቻ ብዙ ልጅ ማሳደግ በራሱ በጣም ከባድ ነገር ነው። አንድ ልጅ ማሳደግ ከባድ ነው። ራስንም ችሎ መኖር አሁን ላይ ስታየው ከባድ ነው።
እውነት ነው።
ከዛ ሁሉ ጋር ስታየው እናትነትን እንዴት ነው የምትገልጸው?
ያው እኔ ወንድ ስለሆንኩ ስለ እናትነት ስሜቱ ለእናት ያለኝን ፍቅር እንጂ የእናትነት ውስጣቸው ያለውን ነገር ማወቅ ከባድ ነው። ምክንያቱም ምን ተፈጠረ መሰለሽ፣ ቅርብ ጊዜ የታናሽ ወንድሜ ልጅ ወለደ።
By the way ቤታችን ውስጥ ሁሉም አግብተው ወልደዋል። እኔ ብቻ ነኝ የቀረሁት እና ታናሽ ወንድሜ ያው እንደነገርኩሽ ትንሽ ተንኮለኛ ነው። እሱ ቤት ውስጥ ያጠፋል ምናምን፣ እኔ እገረፋለሁ ምናምን ምናምን። እና ያው ልጅ ሆነሽ ስትጎረምሺ ምናምን እናት የሆነ ነገር ስትልሽ ኧረ ምናምን ምናምን የሚባል ነገር ይኖራል የሆነ ሰዓት ላይ። እና እኔ ብቻ እንደዛ አላልኩም እናቴን፣ ድምፄን እንኳን ጮክ አድርጌ ተናግሬያት አላውቅም እናቴን። እና ልክ ልጅ ወለደ፣ ባለቤቱ እርጉዝ ሆና አመጣ ልክ ስትወልድ ልጁን እንደዚህ አቅፎ እናቴ ጋር ነው የደወለው ስልክ እና እያለቀሰ እስከ ዛሬ የበደልኩሽን በደል እማ ይቅር በይኝ፣ ብዙ ጥፋት አጥፍቻለሁ፣ ዛሬ ነው ስሜቱ የገባኝ። ባለቤቱንም ተኝታ እያያት ነው፣ ልጁንም አቅፏል እና ስሜቱን this much ነው የተጋባበት። እና የእናትነትን ስሜት እንደዚህ መግለጽ አልችልም። Especially እኔ በእናቴ የኔ weakness እናቴ ናት። በቃ ከሰው ጋር በምንም ሁኔታ ልደራደር እችላለሁ። ሞራል የሚነካም ንግግርም ተብዬ አውቃለሁ። ስድብም ምንም ነገር everything ትቋቋሚዋለሽ። እናትን በተመለከተ ነገር ግን ስድብም ይሁን ምንም ነገር መቋቋም አልችልም። ላይ ድረስ ነው የሚሄደው። አልችልም።
እናቶችን ስታይ ምን ይሰማል? አንዳንዴ በተለይ አጠገብ ሳይኖሩ ሲቀር በቁመና፣ በመልክ፣ እንደው በ color ቀላ ያሉ ከሆኑ ቀላ ያለች ቀላ ያሉ እናት ስታይ፣ ጠይም ከሆኑ ጠይም ያሉ ስታይ ድንግጥ የሚያስብል ነገር አለ።
አዎ በጣም።
ምን ይሰማል? እንደዛ ገጥሞ ያውቃል?
አዎ፣ የሚገርምሽ አሁን እንደዚህ በትወናው ዓለም ላይም የሚመጡ እናቶች አሉ። እንደዚህ ለፊልም ላይ ስንገናኝና ብዙዎቹ እናቴን ትመስያለሽ ከግርማ ሞገስ አንጻር፣ ከአወራር፣ ሲስቁ ምናምን እና እናትነት normally ራሱ በእናትነት እናቴ ስለሌለች እናቴን ትመስያለሽ ምናምን እያልኩኝ ከእነሱ ጋር ራሱ ፍቅሬን የምገልጽባቸው ብዙ moment ኦች አሉና ትንሽ ስሜታዊ ያደርጋል የእናት ነገር ትንሽ።
ፍቅርህን ግለጽላቸው እስኪ። እንደውም ጥሩ አጋጣሚ ነው፣ ሩቅ ናቸው ያሉት። ቀጥታ ካሜራዋን እያየህ።
ምን ብዬ ልግለጽ? ለእሷ ፍቅሬን ለመግለጽ በጣም ከባድ ነው። ክርስቶስ ለእኛ ፍቅሩን ከገለጸልን መንገዶች አንዱ ራሱን መስዋዕት እስከማድረግ ድረስ ነው እና የኔም ለእናቴ ያለኝ ፍቅር ራሴን መስዋዕት እስከማደርግ ድረስ ነው። ይሄን ያህል ነው።
ቀጥታ ለራሳቸው ስማቸውን እየጠራ።
አዎ።
ብዙ ጊዜ እንደዛ አንነጋገርም። እኔም አሁን አላስታውስም እናቴን፣ እንደው ከስንት አንዴ ነው እንጂ አንባባልም። እወድሻለሁ አንቺ እኮ ምናምን አንልም፣ አንመሰጋገንም።
እኔ እላታለሁ። እኔ እላታለሁ።
ጎበዝ ነህ እንደውም።
የሚገርምሽ ቤት ውስጥ ተቀምጣ እኔ ከስራ ስገባ ቤት ስትኖር ገና መኪናዬን እያስገባ ወደ ግቢ ምን የምጠይቀው ሰራተኛዋን ወይ ጥበቃውን እማዬ አለች ወይ ነው። እና ሁሉም ሰው ያውቃል ሄኖክ መጣ የሚባለው በእማዬ አለች ጥያቄ ነው። እሷ ከሌለች ወይ ተመልሼ እወጣለሁ ወይ እየደበረኝ ነው የምገባው። ስገባ እንደ ፍቅረኛ ከንፈሯን ስሚያት ነው የምገባው። ሁሌ እግሯ ስር ነው የምቀመጠው። ማታ ማታ ያለን attachment ትንሽ ከባድ ነው እና ወይዘሮ ገነት ደስታ በጣም ነው የምወድሽ። እግዚአብሔር እድሜና ጤና ይስጥሽ ማለት እፈልጋለሁ።
እድሜና ጤና ይስጦት ባሉበት። ሁሉም እናቶች ዘላለም መኖር ቢቻል ያው ሁሉም ለእናቱ እድሜውን ሰጥቶ ቢያልፍ እንኳን ማንም ቅር አይለውም። እኔም ስለ እናቴ ማውራት ብዙ አልችልም። እወድሻለሁ።
አይ ነው፣ ትንሽ ስሜት ያደርጋል። የሚገርምሽ በልጅነታችን እየተጫወትን ምናምን ቤቱ ልክ ትንሽ ጭር ነገር ሲል ወደ ውስጥ እገባለሁ። ስገባ እሷ ተኝታለች። ቀስ ብዬ በሩን ከፍቼ አጠገቧ ነው የምቀመጠው እና እጠብቃታለሁ እስክትነሳ። እና ብንን ብላ ስታይ ምንድን ነው ትለኛለች። የምትሞቺብኝ መስሎኝ ነው ምናምን እላለሁ እና ትንሽ የእናት ነገር ስሜት ያደርጋል።
አዎ፣ ይሄን ስናወራ ደግሞ እናቶቻቸው በህይወት የሌሉና በጣም ሀዘን ውስጥ ያሉ ይኖራሉ። ፈጣሪ ብርታቱን ይስጣችሁ። 1 ዓመትም 20 ዓመትም ያው ነው፣ የሚለመድ ነገር አይደለም። እናትን ማጣት፣ ቤተሰብን፣ ወላጅን ማጣት።
ስሜታዊ ያደረግንሽ።
እኔ አዎ አልችልም። የሚገርምህ የአባቶች ቀን ከአባቴ ጋር በደንብ ፕሮግራም ሰርቻለሁ። እሱ ኮስታራ ነው። እንዳታለቅሺ፣ ይሄ ማልቀስ ምናምን የለም እዚህ ህዝብ ፊት ምናምን ብሎኛል።
አይ ነው።
ታግያለሁ። ትንሽ አልቅሻለሁ፣ አልቀረም። ኧረ አላለቀስኩም ስለው መጨረሻ ላይ ምን እየያደል እንዴ ቀረሽ ብሎኛል ካለቀ በኋላ። ከእናቴ ጋር እንደዛ ቁጭ ብዬ ፕሮግራም የመስራት አቅም የለኝም። እያለቀስኩ ጀምሬ እያለቀስኩ ነው የምጨርሰው።
ከባድ ነው።
አሁንም እድሜና ጤና ይስጥሽ። ከእናትህ የሚያስቅህ የሚያዝናናህ ነገር?
ዘፋኝ ናት፣ ትዘፍናለች እናቴ።
የምር?
ቤት ውስጥ ታንጎራጉራለች እና ኦሮምኛ ዘፈኖችንም ትዘፍናለች፣ አማርኛ ዘፈኖችንም ትዘፍናለች እና በቃ ታስቅ፣ በጣም entertain ነው የምታደርገን ቤት ውስጥ፣ ዝም ማለት የለም እሷ ካለች።
በሱ ተቃራኒ ደግሞ አሁን እሷ ቤት ውስጥ በሌለችበት ሰዓት የሚገርምሽ አሁን የዘንድሮን በዓል ሁሉንም በዓላቶች አዲስ ዓመት የሚሆን ገናም ፋሲካ ከክፍሌ ሳልወጣ ነው ያሳለፍኩት። እናቴ የለችም፣ ምንም በቃ ዶሮም በግም ምንም አይታረድም እሷ ከሌለች እና ቤት ውስጥ ብቻዬን ነኝ ያለሁት። ሁሉም ባለትዳሮች ናቸው። ብቻዬን ነው ዘግቼ ያሳለፍኩት ቤቴን እና እሷ ስትኖር ሁሉም ይሰባሰባል። ዘመዱም የሚመጣው ጓደኛ ምን ሁላችን የምንሰበሰበው እሷ ስትኖር ነው። የልጅ ልጆች ይመጣሉ ምናምን፣ ቤቱ በጣም ጨረቃ ነው የሚመስለው። እሷ ሳትኖር ስትቀር ግን ያው ጨለማ ነው ሁሉም ነገር እና እሷ ስትኖር ግን ትዘፍንላለች፣ የተጣላ ታስታርቃለች ምናምን። በጣም የተለየች እናት ናት የኔ እናት። በጣም።
እድለኛ ነህ፣ እድለኛ ናቸው እሳቸውም። እንደዚህ የሚወድ የሚገልጽ ልጅ ሲኖር ደስ ይላል። ዘፈን ካነሳ የኔ እናት ደግሞ በጣም ሁልጊዜ ልጅ ሆኜ የማስታውሰው ሰርግ ካለ ምንም ነገር አትችልም ጭፈራ እሷ፣ እኔን ጎትታ መካከል ታስገባኝ። የቤቱ ጨፋሪ ተወዛዋዥ እኔ ነኝ፣ በቃ ተወካይዋ እኔ ነኝ። እሷ ጭብጨባ እንኳን አትችልም እና ሁሌ ነው የምንስቅባት በጭብጨባ። ትወዳለች ግን አትችልም። ሰው እንዴት rhythm ውስጥ ነው ማጨብጨብ።
የኔ እናት ደግሞ ጭፈራ ትወዳለች።
የምንድን ነው?
ሰርግ ምናምን ሲሄዱ እኔ ብዙ ጊዜ ሰርግ ቦታ ምናምን መሄድ አልወድም፣ ግን ሰርግ ሲሄዱ እናቴ ናት መጀመሪያ ሰውን አሰባስባ ወደ ውስጥ ይዛቸው የምትገባውና የትም ቦታ ድግስ ሲኖር ምንም ይኖር እናቴ መጨፈር ትወዳለች።
የኔ እናት ትወዳለች ግን አትችልም። የጭብጨባውን ብነግርህ በጣም ነው የምስቀው። አሁን ትግርኛ ምት ላይ ከሆነ ጭብጨባውን ታውቀዋለህ፣ ምንም ባይኖር ማለት እናቴ አሁን ይሄን ስታይ ትስቅብኛለች። ጉራግኛ ሲሆን ሌላ በቃ አልኩ እና በጣም ነው የምንዝናናው። ግን በጣም ጨዋታ ስለምትወድ ቤት ውስጥ ሶፋም እንደዚህ ገፋ ገፋ ይደረግና ሙዚቃ ሲኖር ጨፍሩ እኛን ነው የምታስገባን። አንድ ነገር እንዲህ ስትል አይቻት አላውቅም።
አንዳንድ እናቶች አሉ እንደዛ።
አዎ፣ ሁሉም እናቶች በህይወት ኖረውልን ይሄን ቀን ማክበር የቻለን ፈጣሪ ይመስገን። የህይወት ሂደት ነው፣ ማጣትም ከባድ ነው። ግን አይዟችሁ፣ ጽናቱን ብርታቱን ይስጣችሁ። አብራችሁ መሆን ያልቻላችሁ ወላጆች ሆነው ደግሞ በተለያየ አጋጣሚ ልጆቻቸውን ችግርም ኑሮ ማስገድደው ደግሞ ከሀገር ጥለህ ሄደህ እናትነት ማሳደጉ ነው ትልቁ ደስ የሚላቸው።
አይ ነው።
ምንም ቢያበሉ ምንም ቢያደርጉ አጠገብ መሆን ይፈልጋሉ። ግን ያንን ማድረግ ያልቻላችሁ እንደው በኢኮኖሚ እንደጉም ቤተሰባችንን ብላችሁ ከሀገር ወጥታችሁ በተለያየ ቦታ ላይ ሆናችሁ ልጆቻችሁን በስልክ ብቻ በርቀት ማግኘት የቻላችሁን እንግዲህ ፈጣሪ ያገናኛችሁና እናትና ልጅ አድርጎ አንድ ቤት ያኑራችሁ ምኞታችን ነው።
ያኑራችሁ
ስለ ስራ ትንሽ ነገር እንበል። ይሄኔ እንዴት ነው ስራ?
እሺ።
እንዴት እየሄደ ነው?
ስራ እግዚአብሔር ይመስገን በጣም ደስ ይላል።
ፊልሞች በብዛት አያለው።
አዎ።
አዳዲስ ስራዎች እየወጡ ነው።
እግዚአብሔር ይመስገን እየሰራን ነው።
ብሰራው ሰርቼው አላውቅም የምትለው አይነት ገጸ ባህሪ?
Character ወታደር መስራት የምፈልገው አሁን እሱም cast ተደርጌያለሁ። ኢቢኤስ የሚጀምረው አሁን ተከታታይ ድራማ አለ። እዛ ላይ main character ተሰጥቶኝ የወታደር እሱን ይዤ ልሰራ ነው። ሌላው ደግሞ ኦቲዝም እሱንም feel አድርጌው መስራት እፈልጋለሁኝ እና ሁለቱ ይቀሩኛል። ሌሎቹን ግን አብዛኞቹን እየሰራኋቸው ነው።
አብዛኞቹ ጥሩ እየሄዱ ነው።
አዎ።
እንግዲህ ወጣት ነህ፣ ፊት ገጽታህ ምንህም አሁን አንተን አባት ማድረግ ይከብዳል። ወጣት አባት ማድረግ ይቻላል።
እውነት ነው።
ሽማግሌ የሆነ ስራ ብትባል?
እሰራለሁ፣ ምንም ችግር የለውም። ዋናው ሜካፑ ነው። በሜካፕ ገጽታሽን ካመጡት acting ኡ የአንቺ የችሎታሽ ሁኔታ ነው የሚወስነው። So በ makeup ከተሰራ ምንም ነገር መስተካከል ይችላል።
እሺ፣ ተከታታይ ድራማ እንግዲህ ከዚህ በፊት ዘመን ላይ ነበርክ።
ዘመን፣ አዎ።
አሁን ሁለተኛ ስራ እየመጣ ነው ማለት ነው። ፊልሞች በብዛት አሉ። ለአንተ የትኛው ደስ ይልሃል? አሁን ተከታታይ ቴሌቪዥን ድራማ ትንሽ ይይዛል፣ ጥሩ ነው፣ ግን ረጅም ሊሆን ስለሚችል።
አዎ፣ የሚገርምሽ አሁን ሶስት ነው ያዝኩት ተከታታይ ድራማ። ዲኤስቲቪ ላይ አንድ አለ የተጀመረ፣ አንድ ደግሞ ካናል ፕላስ ላይ አሁን ይጀመራል። የኢቢኤስ አለ። ሶስት ናቸው ተከታታዮቹ እና ከፊልሙ ትንሽ እያራቁኝ ይመጣሉ ብዬ አስባለሁ። ተከታታይ ትንሽ ጊዜ ይፈልጋል። በዛ ላይ ደግሞ character ኦቹ በብዛት ክፍለ ሀገር የሚወጡ character ኦች ስለሆኑ ትንሽ ጊዜ ይወስዳል። ግን ለእኔ ፊልሙ ይሻለኛል ከተከታታዩ። ተከታታዩ ትንሽ ያደክማል።
ያደክማል። አሁን ጭራሽ ሶስት ሲሆን በጣም ነው የሚገርመው።
ምንም ጥያቄ የለውም።
ወታደር ነህ የኢቢኤሱ ላይ፣ ሌሎቹ ላይ ምንድን ነው የተሰጠህ?
አንደኛው ላይ ደግሞ ሽፍታ ሆኜ እሰራለሁ የኢቢኤሱ ላይ፣ የካናል ፕላሱ ላይ ደግሞ የልቀት ተቋም ዋና ዳይሬክተር ሆኖ የሚሰራ ደግሞ ሲቪል ለብሶ የሚሰራ አንድ ጥሩ character አለ።
አይ፣ አንዱ ላይ ሌባ አንዱ ላይ ፖሊስ ሆነ እርስ በርስ እንዳይጋጩ ፈርቼ ነበር።
እንደዛ አይ ነው፣ አይደለም፣ አይደለም።
እሺ፣ እኔ በጣም በጣም ነው የማመሰግነው። ማለት የምትፈልገው ለእናቶችም መልካም ቀን ማለት ይቻላል። ምኞትህን የምታውቃቸው ደግሞ ቅርብ ያሉ እናቶች ደግሞ ይኖራሉ። አንዳንዴ አክስት፣ ኢትዮጵያ ውስጥ አክስት አይደለም ጎረቤት እናት በለው
እውነት ነው።
መብላት ብትፈልግ እናት ባይኖሩ ትሄዳለህ።
እውነት ነው።
ማንም ከልጅ መሀል የሚነጥልህ የለም። እንኳን ለመብል ለግርፊያም አትነጠልም። አብረህ ነው የምትገረፈው እና ማመስገን የምትፈልጋቸው ካሉ?
ምንም ጥያቄ የለውም። ከማመስገኔ በፊት አንድ አጋጣሚ አለ። በእናት በኩል አንድ ሄኖክ የሚባል ሞክሼ ጓደኛ ነበረኝ በልጅነታችን እና እናቱን በጣም ነው የሚወዳት። እኔ እናቴ እንደምወደው ይወዳል። እናቱን የማይወድ ሰው የለም። By the way መጠኑ ይለያያል እንጂ። የሆነ ጊዜ ከትምህርት ቤት ስንመለስ እንደዚህ ማዶና እንደዚህ ነው ቤታችን፣ አስፓልት ነው የሚለየንና እናቱ ሞተች። So በጣም faint ሰራ ምናምን፣ በጣም አዘንን ምናምን። ከዛ በሶስተኛው ቀን ጓደኞቻችን መጥተው ካርታ ምናምን የተጫወተ ሲስቅ አየሁት። እናቱ ከሞተች ከ3 ቀን በኋላ። ከዛ ተጣላሁት እኔ፣ እንዴት እናት ሞታ ትስቃለች ነው የኔ ገባኝ። አንድ ልጅነትም አለ፣ 15 ዓመታችን ምናምን ላይ እንሆናለን። እንዴት እናት ሞታ ትስቃለህ? የእናት ሞት አይለመድም actually፣ ግን እየተጽናናሽ የምትመጭባቸው ነገሮች አሉ። ሰው ሲሰባሰብ ሲስቁ ሲጮቱ ሲስቅ አየሁት አብሮ ካርታ ሲጮት እና እንዴት እንደዚህ ያደርጋል ብዬ ገብቼ ለእናቴ ነገርኳት። አንቺ ብትሞቺ እኔ እንደዚህ ስቃለሁ ብዬ ማልቀስ ጀመርኩ ገብቼ እናቴ ጋር። ይሄ አንዱ አጋጣሚ ነው። ሌላው ለማመስገን ያው ሁሉንም የኢትዮጵያ እናቶች፣ especially እናት ናት ሀገር የምትገነባው ብዬ አስባለሁ በአስተዳደግም ደረጃ ጀምሮና አሉ። አሁንም እህቶቼ የወለዱ አሉ። ሉላ አለች፣ ሀናን አለች፣ ማርቲ አለች። ታላላቅ እህቶቼ ናቸው። እነሱም የልጅ እናቶች ናቸው። ለእነሱም እድሜና ጤና ይስጣቸው። ዓለም ላይ ላሉ በሙሉ እናትነትን ያዩ በአጠቃላይ ልጅ የወለዱ በሙሉ መልካም የእናቶች ቀን እላለሁ። ከዛ በተረፈ ለእናቴ የተለየ እናቴ እወድሻለሁ፣ እድሜና ጤና ከኔ ላይ ቀንሶ ለአንቺ ይስጥሽ እላለሁ።
ያኑርልህ።
አሜን።
በጣም በጣም አመሰግናለሁ። ይሄ የዛሬ ቀን አክብረህ ከኔ ጋር ስለቆየህ።
ራኪ እኔም በጣም
እናትህንም እድሜና ጤና ይስጥልህ። ደግሞ ያገናኘ ወይ አንተ ሂድ ወይ እሳቸው ይምጡ።
አይ ለአዲስ ዓመት ትመጣለች።
ኦ በቃ እንቀበላለን።
እሺ ራኪ።
Thank you በጣም።
እግዚአብሔር ያክብርልኝ።
እኔም እንደዛ ከልብ የተሰማንን ነገር ያወራንበት ስለ እናትነት፣ እንግዲህ ከካሜራ ጀርባ ሆኖ ያሉት ራሱ እያለቃቀሱ ያሉበት የእናት ነገር ሲነሳ ይህንንም ስታዩ ያን ስሜት እንደምትጋሩት እናምናለን።
እሺ።
ፍቅር፣ ጤና፣ አንድነት ሰጥቶን ለሀገራችንም ሰላም ሰጥቶልን ከእናቶቻችን ጋር የምንኖርበት፣ የእናቶችን ሞት የማንሰማበት፣ እናትና ልጅ ተነጣጥለው የማናይበት፣ ሀዘን ሰቆቃ የማንሰማበት ይሁንልን። መልካም የእናቶች ቀን ይሁንላችሁ። ለወለዳችሁም እናት ለሆናችሁም በየትኛውም የህይወት አጋጣሚ ተራርቃችሁም ቢሆን ፈጣሪ ያገናኛችሁ፣ ያቀራርባችሁ፣ በሰማይ በአጸደ ገነት ያኑርልን። ያለፉትንም አመሰግናለሁ በጣም።
የረሳሁት ሰው አለ ግን አንድ ሰው።
ይቻላል።
ከይቅርታ ጋር ፍፄን ረስቻታለሁ።
ምንም ችግር የለም።
ፍፄ ማለት የታናሽ ወንድሜ ባለቤት ነች። የታላቅ ወንድሜ ዳንኤልን ባለቤት መስኪ ያለች፣ ሁለቱም የልጅ እናቶች ናቸውና በተለይ ፍፄ በጣም ለኔ ቅርብ እህቴ ናትና ፍጽዬ አንቺንም እንኳን ለእናቶች ቀን አደረሰሽ ማለት እፈልጋለሁ።
እሺ፣ እናመሰግናለን። እንደ እናት ሆናችሁ የጎረቤት ልጅን ሁሉ ሰብስባችሁ አብልታችሁ ቆንጥጣችሁ ሲቆሽሽ አጥባችሁ ያሳደጋችሁ ሁሉ እንኳን ለዚህ ቀን አበቃችሁ። ይህንን ቀረጻ እንድናደርግ ቦሌ ከቤ ኬክ ቤት፣ ቦሌ መድኃኒዓለም አካባቢ ከቤ ኬክ ቤት ወረድ ብሎ የሚገኘው ዘሀብ ሆቴል ተባብሮናል። ከልብ እናመሰግናለን። ከሄኒ ጋር የነበረኝ ቆይታ ይሄን ይመስል ነበረ። ቀጥሎ ደግሞ ከዚህ በፊት በአንድ ፕሮግራም፣ አንድ ሁለት ፕሮግራም አብረን ሰርተናል፣ ታውቁታላችሁ። ሳሚ ስለ እናቱ ያለን ነገር አለ። ከእሱ ጋር ደግሞ ትንሽ ጊዜ ይኖረኛል። መልካም የእናቶች ቀን። Thank you።
መልካም ጊዜ። እሺ።
እኔ ተወልጄ ያደግኩት ናዝሬት ነው። ናዝሬት ደግሞ መሀል ከተማ ፍራንኮ መናኸሪያ ጋር ነው ተወልጄ ያደግኩት እና ሁሉ ነገር ቅርባችን ነው። ሁሉ ነገር ከልጅነት ጀምሮ ሁሉ ነገር እያየሽ እየሰማሽ እየተደረገ ነው፣ እያየሹ በቅርብ ሆኖ ነው። ሱሱም ብትዩ ሁሉን ነገር ብትዩ ሁሉ ነገር አለ እዛ አካባቢ ላይ፣ ሌብነቱ አለ። ሁሉ እኔ ልጅ ሆነ ያላደረግነው ነገር የለም። በህይወቴ ሞክሬ የማላውቀው ነገር ሱስ ነው። አልቃምኩም፣ አልጠጣሁም፣ አላጨስኩም። ከዛ ውጭ ሰርቄ አውቃለሁ። እንደ ማንኛውም በእውነት በቃ የራስ ድህነት ራሱ የምትኖሪበት ኑሮ ድብን ያልኩ የደሃ ልጅ ሆኜ ነው ያደግኩት። እኔ አባቴ ከሞተ በኋላ ግን እናቴ የቤት እመቤት ነበረች። ድንገት ነው ወጥታ ወደ ስራ የገባችው። አምስት ልጆች ነው የነበሩ፣ father የነበሩት ከኔ ጋር ጨምሮ አራት ማለት ነው። እነሱን ማሳደግ ስለነበረባት ምንም የማታውቀው ህይወት ውስጥ ነው የገባችው። ጀግና ሴት ነች። ያልሰራችው ስራ የለም። አሳድጋናለች። እኔ እንደውም በጣም ልጅ ስለነበርኩ የ1 ዓመት ልጅ እያለሁ ነው የሞተው father እና ይርሳ። መኪና እሱ የኔትሬ ሹፌር ነው። ባየሁ ቁጥር ኤኔትሬ ዳዳ መጣ እያልኩ አለቅስ ነበርና እሱም መርሳት ስላለበት ተብዬ ወደ ወሊሶ ሄጄ ወሊሶ ነው ያደግኩት። የህፃንነት እድሜውን እዛ ነው ያሳለፍኩት። እዛም ቢሆን በጣም አስቸጋሪ ነበርኩ። በጣም ጸብ ከሚወዱ ሰዎች አንዱ ነኝ። በቀን ሁለት ሶስት ልጅ የምፈነክትበት ጊዜ ነበርና ስሞታ አክስቴ ጋር በየቀኑ ይመጣ ነበር። እውነት እቤት እመታለሁ፣ ውጭ እመታለሁ፣ እቤት እመታለሁ፣ ውጭ እመታለሁ።
ልጅ ፈነከት።
በቃ እንደዚህ circle ያደርግ ነበር። እዛ አንዱን እመታዋለሁ። ደስ የሚለው ቤት ያበሉኛል። ዱላ ካለ አውቃለሁ፣ ቅድሚያ ይቀርብልኛል ምግብ። ጠገብ ካው ሳሎን ግባባል። ከዛ ሳሎን አልኩሽ በቃ ልቤ እስኪጠፋ ነው የምገረፈው። እንደዛም ሆኖ ግን ማንም እንዲናገረኝ አልፈልግም። እና ከዛ በኋላ ይሄ 12 ምናምን ዓመት እድሜ እያለሁ የእናት ፍቅር በጣም ያነጫነጨኝ ነበር። በልጅነቴ ነው ያጣኋት። በጣም አስቸገርኳቸው። ትምህርትን መማር አልቻልኩም። እሷን በጣም እናፍቃት ስለነበር ትመጣለች። ከዛ አንድ ቀን የሁለት ቀን አድራ በሌሊት እኔ ሳላያት ነው ተነስታ የምትሄደው። ስነሳ የለችም፣ ማልቀስ ነው ረጅሙን ሰዓት። ከዛ በጣም ሳስቸግር ወደ እሷ መለሱኝ ናዝሬት። ከዛ በኋላ በቃ ደንበኛ ዱርዬ ሆኜ ነበር በእውነት። ቀጣላለሁ፣ እቃ ያነሳለሁ ምናምን የሆነ እዛው ጋር ያለውን ማህበረሰብ ነው ትመስዪውና በደንብ ሯሯጥ ነበር። ከዛ በኋላ ግን ጓደኞቼ ግማሹ ምናምን ካምፓስ ግቢ ሄዱም ልጆች ነበሩ ምናምን፣ እኔ እዛ አልደረስኩም። ምክንያቱም እኛ የምንፈልገው የነበረው መማር ምናምን እያለ መማር እየፈለግኩኝ መማር እንዳልችል ሆኜ ነው ያደግኩት። ምክንያቱም ከመማር በላይ መስራት ነበር የነበረብኝ። አሁን ላይ ቆሜ ሳስበው እግዚአብሔር ታላቅ ነው እላለሁ እና በጣም በቃ ድህነት የሚባለው ነገር አይተነዋል እና ከመማር ይልቅ መስራት እንደነበረብኝ ይሄ ጣቴ የእንጨት ማሽን ነው እንደዚህ ያደረገኝ ያበላሸኝ እና እንጨት ቤት መስራት ጀመርኩኝ። በ14 ዓመቴ ጽድ ካወቅሽ ግንዱ በጣም እርጥብ ነው፣ በጣም ከባድ ነው እና እሱን በ14 ዓመታችን እንሸከም ነበር። እሱን ተሸክመን ገብተን ማሽን ላይ ልገነው ጠርዝ መተነው እንደገና ይሰነጠቃል። አሁን ወገቤ በሽተኛ ነው። ጂም መስራት ፈልጋለሁ፣ ግን አሁን ያኔ በልጅነቴ ስለጎዳሁት አሁን ያንን ነገር ማድረግ አልችልም በደንብ እና በጣም ልጅነቴ ዋጋ ከፍዬበታለሁ። እንደ ልጆች መማር እፈልግ ነበር። ሄጄ ባዶ ሆድሽን አትማሪ። እናቴ ትችላለች እኮ ግን አምስት ልጅ ከባድ ነው። ገብቶሻል?
ብዙ ነው። አዎ
ምንም ሰርታ የማታውቅ እናት ነች በአንዴ ወደዛ ህይወት የገባችው። ያልሰራችው ስራ የለም ለእኛ ስትል። አሁን እግዚአብሔር ይመስገን በስርዓት ገዳም ቁጭ ብላ እኛ እየጦርናት ነው ያለ ነው እና ቢሆንም ግን ድህነትን አይቼዋለሁ ጥግ ድረስ። የምፈልገውን በብርም በህይወትም የምፈልገው እኔ የምፈልገው ድረስ አሁን ደግሞ ኖር ያለው እግዚአብሔር ይመስገን። ያኔ መልበስ አልችልም ነበር። ልብስ እያየሁ አሁን በጣም እበቀላለሁ።
አዎ
ልብስ ለዛ ነው የምለብሰው። ጓደኞቼ በጣም ነው የሚገረሙት።
ልብስ በቀላለ።
ልብስ አይቼ ከወደድኩት ከፍዬ እወስዳለሁ። ማለፍ አልወድም። ጀግና ሴት ነበረች። በራሷ ላብ በራሷ ጉልበት አስተምራን የሚማሩ ተምሮ የሚሰራው ሰርቶ ተጋግዘን እዚህ ደርሰናል። እና ልጅነቴ እንደ ልጆች ይሄ ተጫውቶ ምናምን የሮጠ ልጅ አይደለሁም። እሷን በዚህም በዛም ብር ሁላችንም አምስትም አስርም ብር አገኘን እሷን የምንረዳበት እድሜ ነበርና ብዙ ጊዜ ፎቶ ፌስቡክ ላይ ሳይሳው ምናምን በምቾት ያደግኩ ምናምን፣ ኧረ የለም እንደዚህ በባዝሊን ነበር የምንለየው። ኦ የኔ ልጅ ነው ነጮኛ በኋላ እንደዚህ አይነት ህይወት ያሳለፍኩ ሰው ነኝ እና ብዙ ሰው አይመስለውም። ስስቅ ስጫወት እንደዛ አልመስለውም። እና እግዚአብሔር ይመስገን ግን
እግዚአብሔር ይመስገን። እየበላ ለእናትህም እድሜና ጤና ይስጥልህ።
አሜን አሜን ያኑርሽ በደንብ። ወደፊት ብዙ ማስብላት ነገር አለ። እንደ እግዚአብሔር ፈቃድ እሱ ከረዳኝ ነገሮችን ካሳካልኝ የማስባቸው ነገሮች አሉ እና አሁን እሷ የምትፈልገው የተጋነነ ዓለማዊ ኑሮ አይደለም።
እሳቸው ትልቁን ይዘውታል።
ገብቶሻል? በቃ ግን እንደዛም ሆኖ እኔ የራሴ ቤተሰብ ኖሮኝ ልጆች ወልጄ ማየት ትፈልጋለች።
ቢያዩ
ከዛ በላይ ደግሞ እኔ ለእሷ የማስባቸው ነገሮች አሉ። መንፈሳዊም ሆኖ ማሳካት የምፈልጋቸው ነገሮች አሉ ለእሷ እና እግዚአብሔር እድሜ እሷንም ጤና ሰጥቶልኝ እኔም እድሜ ጤና ሰጥቶኝ እንግዲህ ያም ማድረግ ከቻልኩ ከዛ በኋላ ለእኔ ዋናው ዓላማዬ እሱ ነው።
በጣም ደስ ይላል። እቺ ዓለም ያው ትይዘናለች ሁላችንም እና እኔ ከዚህ በፊት አንድ የቤተሰብ አባል በቃ ገዳም እገባለሁ እቺን ቦታ ሲዤ እንደዚህ አድርጌ ልጆቼ እንዲሆኑልኝ በኋላ ብላስ አንድ ዘመዴ ናት ስትለኝ የምሬን ነው ደነገጥኩኝ። ማለት ፈሪ ነን እንዴ እንደዚህ ድረስ እላለሁ። ማዘር ወደ ገዳም ሲሄዱ ምንድን ነው የተሰማችሁ? እንዴት ነበረ?
ምን አለ መሰለሽ የመጀመሪያው እኔ አሁን ልጅ ነኝ ብዬሽ 1 ዓመት ልጅ እያለሁ ነው አባቴ የሞተው እና እሷ በጣም ቆንጆ ነበረች። እውነት ፎቶዋን ባሳይሽ በጣም በጣም ቆንጆ ነበረች እና ልጅም ነች። በልጅነት ነው ያው እድሜ gap አለ፣ እሱ ትልቅ ነበር እና እሱ ከሞተ በኋላ አንዳንድ የቅርብ ሰዎች እንድታገባ ፈልገው ነበር ሌላ። እሷ አስተዳደጓም ይሄ እምነት መንፈሳዊ ነገር ስለነበረው እሱ እንደሞተ ቆረበች። ከዚህ በኋላ አምስት ልጆች ከሱ ልጅ አለው፣ ምንም የምፈልገው ነገር የለም፣ እግዚአብሔር እንዳለልኝ ሰርቼ ማሳደግ የምፈልገው ልጆቼ ነው ብላ ወዲያው ቆረበች። ያንን ህይወት ስትኖር የነበረውም እኛ መስመር እስክንይዝላት እንጂ በቃ ቤተክርስቲያን ውስጥ መኖር ነበር አላማዋ።
ፍላጎታቸው ወደ
እና አንዳንዴ መልካም ስታስቢ እግዚአብሔር ያደርግልሻል። ተፈትናለች፣ ብዙ challenge አለ። ያን ምክንያቱም አሁን እሷ ቁጭ ብላ ቤት ውስጥ የፈለገ ያማራትን እየበላች የለበሰች የምትኖርበት ጊዜ ነበር እኮ እኛ ልንጦራት የሚገባው። የእሷ ዓላማ ግን እሷ አልነበረም። ልጆቼ የሆነ ነገር ከያዙልኝ እኔ ወደ ቤትህ እሰበሰባለሁ ነበር። እና ሁላችንም እንደዛ ሆንልላት፣ የምትፈልገው ቦታ ሆነች። በጣም ነው ደስ ያለኝ። ምክንያቱም አንዳንዴ እኔ የምፈልገው አይነት እናት አለ። እኔ አሁን እናቴ እንድትሆነልኝ ብዬ የማስበው እናት አለ። እንደዛ አይነት እናት ነው የሆነችልኝ። አስቢው፣ በዛን ሰዓት ያስፈልጋት ነበር ሌላ ባል እንጀራ ባልም ሆኖ ምናምን ብቻ እየረዳ ልጆቿንም የሚያሳድግ እሷንም እንደዛ አይነት ህይወት ቢኖራት የሚሉ ሰዎች ነበሩ።
ብዙ አይጎዱም ነበረ።
አዎ
ብዙ ሰው ያንቺን ምቾት ስለሚፈልግ ሌላ አቋራጭ መንገዶች ይፈልጋል።
አዎ፣ መልኳ ጠፍቶ ያውበቷ ረግፎ በቃ ለኛ ስትል በቃ ያንን ሳስበው ነው ያመኛል እውነት።
መስዋዕትነት ከፍሎ
ምክንያቱም በጣም ቆንጆ የነበረች እናት፣ ብዙ ነገር የሚገባት እናት አምስት ልጆች ስለነበሩባት ብቻ የማይሆን ህይወት በእኛ ምክንያት ሰጠናት ማለት ነው። ስለዚህ እኛ ነን ዋጋ ያስከፈልናት እንጂ ልጅ ባይኖራት እኮ የራሷን ኑሮ ምናምን ትላለች።
ህይወት ያው ይቀጥላል።
ግን ልጅ ደግሞ ከባድ ነው፣ ሲኖርሽ ነው የምታውቂው። አሁን እኛ ምን በተለይ ሴቶች ወንድ ልጅ ብዙም አንዳንድ ወንዶች ካልሆኑ በስተቀር ብዙ ጊዜ ወንድ ልጅ እናት ስትሆን ግን ከወንድ በላይ ዋጋ የመክፈሉ ነገር የሷ ነው እና ያንን ዋጋ ከፍላ ነው እና ኧረ በጣም ክብር ይገባታል።
ብዙ
ኑሪልኝ እውነት።
ያኖርልህ ያኖርልህ።
አዎ ቢቻል ከኔም እድሜ እውነት ሁሌ የምመኘው እሱ ነው። የሆነ በቃ ረጅም እድሜ እንድትኖር ነው የምፈልገው። በዛው ቤቱ ሆና ብዙ ነገሮች እንድታይ። የኔ ይሄ ተንዘላዘለው ነው የኛ አሁን እኔ ያለሁበት ህይወት ብዙም ማርኪ አይደለም። ወይ ወደ እግዚአብሔር አልመጣው ወይ የሆነ መሀል ላይ ዝም ብዬ ግን እሷ እንዲያረ ዋጋ ያመኛል አንዳንዴ። እንዴ መስጠት ያለብኝ እንደዚህ አይደለም። ገብቶሻል? እኔ ልሰጣት የሚገባው ግን ትያዣለሽ። እግዚአብሔር ካለልሽ ውጪ ደግሞ አትኖሪም። እና
ሁላችንም ነን። ሁሉም ማድረግ የሚገባውን አላደረገም። አታስለቅሰኝ እንትን ያልቃሻ ነው
እኔ እንትን ነው ይኸውልሽ፣ አልቅሼ ወጥቶልኛል። የሆነ ጊዜ ተስፋ ትቆርጫለሽ። መኖር የምፈልገው መስራት የምፈልገው መሄድ የምፈልገው ሌላ ነው። ከዛ እግዚአብሔር ደግሞ ያሰበልሽ ደግሞ የሚያኖርሽ ሌላ ነው።
እውነታው።
እና ይሄን እኔ የምፈልገው በቃ የሆነ የራሴ ነገር ኖሮኝ እናቴን የማስበውን ነገር እያደረኩ የፈለኩበት እየወሰድኩ እያመጣሁ መንፈሳዊ ቦታዎች ላይ ግን ደግሞ ትያዣለሽ። የሰው ልጅ ባሰመረ ሳይሆን በተሰመረለት ነው የሚኖረው እና አይቀርም። እሷን እድሜና ጤና ከሰጠልኝ የምትፈልገው ቦታ እኔ የሚያስደስተኝ የማስበው ቦታ ላይ ማድረግ ከቻልኩ ብሞትም በዛው እውነት የኔ ጉዳይ አይደለም።
እሺ፣ በነገራችን ላይ ተቃራኒ እኮ ነው።
ግን
እሳቸው ደግሞ እናንተ ጥሩ ቦታ ሆናችሁ ማየት እንጂ አዎ
በቃ እሱ ነው ይገርመኛል፣ ሁሌ ይገርመኛል። በቃ እሷ ደግሞ የሆነ ቦታ ቁጭ ብለህ አግብተህ ወልደህ ልጅ ይዘህልኝ ና ነው። እኔ ደግሞ ፍላጎት እሱ አይደለም፣ የልጅ የምናምን ጉዳይ አይደለም። የኔ ዓላማ ደግሞ ሌላ ነው። እና
የፈጣሪ ይሁን በቃ እንደዛ ይሻላል።
አዎ እና
ብዙ እናቶች እንደዚህ በዚህ ህይወት ውስጥ በጣም ዋጋ ከፍለው ብዙ ቦታ አድርሰዋል። ማንም የከፈለ የለም።
አዎ የእናትን ያህል ከባድ ነው።
እያስለቀስከኝ አመሰግናለሁ ሳሚ፣ አሪፍ ጊዜ አሳለፍን።
ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ማንንም ማክበር ባለብን ደረጃ ማንንም እናከብራለን። ግን እዚህ ጋር ይቅርታና
እነዚህ አንተ ተመቸኝ እኮ።
አይደለም እሱን አይደለም እሱን አይደለም። አዎ አይ ልጠይቃት ነበር በቃ ቀረባት። እና በጣም ነው የማመሰግነው፣ የምወዳችሁ የማከብራችሁ።
አመሰግናለሁ፣ ወዳችኋለሁ።